السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተከታታዮች እንደናችሁ፣ ከኔ ጋር አልሐምዱሊላህ ደህና ነኝ። ኢንሻአላህ ቃይዳቱ አኑራንያ ለጀማሪዎች ትጠቅም ዘንዳ الدرس الثاني ሁለተኛውን ደርስ ዛሬ አብራራለሁ ማለት ነው። ከዛ በፊት ግን እስቲ الدرس الأول ን በደንብ አድርጎ የተከታተለ ማን ነው? የምታውቁትም ማበረታቻ ነው መልሱ፣ የማታውቁትም ሞክሩ ማለት ነው። አሁን ቪዲዮውን እስከ መጨረሻው ድረስ አዳምጣችሁ ትሆነ። እሺ direct ወደ ጥያቄ እገባለሁ ካስተማርኳቸው ማለት ነው። ጥያቄ መጀመሪያው ምንድን ነው? الدرس الأول ላይ መጨረሻ ላይ በይንያ ባህሪ ያላቸው ሁሩፎች ስንት ናቸው? الدرس الأول ላይ መጨረሻ ላይ በይንያ የሚባል ባህሪ ያላቸው ስንት ሁሩፎች ናቸው? ይሄ ሰረዝ ያዘኩበት መጨረሻ መጨረሻ የሚለው ነው። ከዛ الدرس الأول ላይ ቀልቀላ ያለባቸው፣ መጨረሻ ላይ ቀልቀላ ያለባቸው ሁሩፎች ስንት ናቸው? ከዛ الدرس الأول ላይ መጨረሻ ላይ በመድ ጦቢዒ የሚስቡ ሁሩፎች ስንት ናቸው? እዛ الدرس الأول ላይ በመጨረሻ ላይ ማነው በመዱ ሊን የሚስቡ ሁሩፎች ስንት ናቸው? ሁለት ሀረካ የሚስቡ ሁሩፎች ስንት ናቸው? ሁለት ሀረካ ብቻ። የፍሰት ባህሪ ያለባቸው መጨረሻ ላይ ስንት ናቸው? በሁሩፍ ብዛት ልዩ የሆነው ሁሩፍ ማን ነው? በሐርፍ ዛ ስንት አይነት አቀራር አላት? ምንም የማይስቡ ሁሩፎች ስንት ናቸው? የሚወፍሩ ሁሩፎች ስንት ናቸው? በራሳቸው ጀምረው በራሳቸው የሚጨርሱ ሁሩፎች ስንት ናቸው? የጉና ፊደሎች ስንት ናቸው? አጠቃላይ በአሊፍ ስኩን የሚስቡ ሁሩፎች ስንት ናቸው? ሁለት ሀረካ የሚስቡ በሁለት ፊደል ሁሩፍ የተመሰረቱ ሁሩፎች ስንት ናቸው? ከሁለት እስከ ሶስት የሚስቡ ሁሩፎች ስንት ናቸው? እነዚህን ጥያቄዎች በደንብ አድርጋችሁ መልሱ ማለት ነው። እየተከታተላችሁ ኢንሻአላህ ዛሬ ቀጣይ የሚሆነው ወደ الدرس الثاني ትምህርታችን ነው የሚሆነው ማለት ነው። الدرس الثاني ነው የምናብራራው። الدرس الثاني ላይ እንግዲህ ሁለተኛው ደርስ ማለት ነው። እያንዳንዱ እናየዋለን ማለት ነው። ብስሚላህ ቀጥታ ወደ ደርሳችን እንግባ። الدرس الثاني ስንል አደ ስንል እዚህ ጋ አደ ስንል ዳሏን ላሟን ኢድጋም እናደርጋለን። ዳል የሸምስያ ሁሩፍ ስለሆነች ከላም አልቀጥለው የሸምስያ ሁሩፎች 14ቱ ሲመጡ ላሟን ኢድጋም እናደርጋለን። እቺ አሊፏ ደግሞ ከሀምዛ ጋር ከላም ጋር በምትመጣ ሰዓት ምንጊዜም ቢሆን ምን ትሆናለች? በፈታ ትቀራለች። ሯ ትወፍራለች ፈታ ስለሆነች፣ ሲን ደግሞ ይቺ በላይኛው ጥርሳችንና በታችኛው ጥርሳችን መካከል ጠረፈ ሊሳን የምላሳችን ጫፍ በዛ ሲያርፍ ትወጣለች ማለት ነው። الدرس ሳ ሳ ስንል እዚህ ጋር አሳ ስንል ይቺ ላሟ ኢድጋም ትሆናለች። ሳ የሸምስያ ሁሩፍ ስለሆነች ማለት ነው። ሳ ሁለት ሀረካ እንስባታለን። ይቺ ሳ ደግሞ የምላሳችን ጫፍ ጠረፈ ሊሳን ላይ ከላይኛው ጥርሳችን ውስጠኛው ክፍል ጫፍ ላይ የምላሳችን ጫፍ ሲያርፍ ማለት ነው። ሳ፣ ዛል፣ ዞ እነዚህ ሁሩፎች ማለት ነው። الثاني ስንል እዚህ ጋር እንደገና ደግሞ ሁለት ሀረካ መድ ጦቢዒ እንስባታለን ማለት ነው። حروف الهجاء المركبة ስንል እዚህ ላይ ሓ ፍሰት አላት፣ ሯ ዶማ ናት፣ ትወፍራለች። ሩ ስንል ዲጋ መድ ጦቢዒ ሁለት ሀረካ እንስባለን። حروف ال ስንል ደግሞ ይቺ ላሟ ኢዝሃር ትሆናለች። ሀ የቀመርያ ሁሩፍ ስለሆነች ማለት የቀመርያ ሁሩፎች ሲመጡ 14ቱ ላሟ ምን ትሆናለች? ኢዝሃር ተደርጋ ግልጽ ተደርጋ ትቀራለች ማለት ነው። አፏን الهجاء ال ስንል ጂሟን ሁለት ሀረካ እንስባታለን። መድ ጦቢ ያላት። الهجاء ال ስንል እዚህ ጋር እንደገና ደግሞ الهجاء ال ስንል ላሟን ግልጽ እናደርጋለን። ሚም የቀመርያ ሁሩፍ ስለሆነች ማለት ኢዝሃር ላመል ቀመርያ አድርገን እንቀራለን ማለት ነው። ትንሽ ካሜራ ያስቸግራል መሰለኝ። الهجاء ال ስንል المركبة ስንል ራ ትወፍራለች፣ ካፍ ትጠብቃለች፣ ሐምሳላ ሸዳም ናት ማለት ነው። በውስጧ ሌላ ካፍ ስኩን አለ ማለት ነው። እዚጋ ታ ደግሞ የቃል መጨረሻ፣ ይቺ ታ የቃል መጀመሪያም አትመጣም፣ የቃል መጀመሪያ ማመጣ፣ የቃል መካከል ማመጣ፣ የቃል መጨረሻ ላይ ነው የምትመጣው። ወዲህ ቀይረን እንቀራታለን ማለት ነው። እዚህ ጋር ስንቀራ ካፍን እና ባን እንዲያናወፍር ማለት ነው። المركبة المركبة ብለን ሙረኮ እንዲሆንብን المركبة ብለን መቅራት አለብን ማለት ነው። አፏን ሌላው ምንድን ነው? እዚህ ጋር ስንቀራ الدرس الثاني ላይ እዛ የቀረራቸው ናቸው። ሸሁ ሲያስቀምጡ እንግዲህ በተለያየ color አስቀምጧቸዋል ለውበት እንዲስብና ከዛ እንደገና ለተማሪ ደስ እንዲል በማለት ለህፃኖቹም ደስ እንዲላቸው በማለት በተለያየ color አስቀምጧቸዋል። ከዛም እንደገና ደግሞ በተለያየ color ያስቀምጣቸው ሁሩፎቹን ለመለየት በጥቁር፣ በሰማያዊ፣ በአረንጓዴ፣ በቀይ አቀላቅሏቸዋል። ያ ተማሪ الدرس الأول እዚህ ላይ ያለውን ምን ያክል እዚህ አውቆታል የሚለውን ማለት ነው። ከዛ الدرس الأول ላይ እዚህ ጋር ስንቀራ ምን ብለን ነበረ? ሁለት ሀረካ የሚስቡትን በሁለት ሁሩፍ የተመሰረቱትን ሁለት ሀረካ፣ ከ2.5 እስከ 3 የሚስቡትን ደግሞ ከ2 እስከ 3 ነበር የሳብናቸው። እዚህ ጋር ደግሞ ሁለት ሀረካ የሚስቡትን ሁለት ሀረካ ብቻ ካልተጣመሩ ማለት ካልተጣመሩ ሁለት ሀረካ ብቻ። ለምሳሌ ምንድነው ሳይጣመሩ፣ ለምሳሌ እዚህ ጋር ሳይጣመሩ አሁን እዚህ ጋር ታ ታ ሁለት ሀረካ ብቻ፣ እዚህ ጋር ሳ ተጣመረች ታ አሊፍ ወይም ታ ሲን ስንል ታ ሁለት ሀረካ የምትሰማት ሲን ደግሞ ከ2.5 እስከ 3 ነበረች። ولكن ግን እዚህ ጋር ምንድነው ሁለቱንም ሁለት ሁለት ብቻ ነው የምንስባቸው። ለብቻቸው ከሆነ ግን ለብቻቸው ብቻ ከመጡ ግን ልክ الدرس الأول እንደቀራ ናቸው ምንድነው ሳ ከ2.5 እስከ 3 መሳብ አለብን ማለት ነው። እዚህ ጋር ይሄ ነው። ሌላ ምንም ነገር የሚከብድ ነገር የለውም። ሀረካቸውን ጠብቀን መውጫቸውን ጠብቀን ሁሩፎቹን ከመውጫቸው እያወጣ መቅራት ነው ማለት ነው። እሺ፣ ሌላው እዚህ ጋር በወዲኛው ዘወር ስንል ዋናው ነገር አጠር አጠር ላድርግላችሁና እዚህ ጋር ይችኛዋ ታመርቡጣዋ ይቺ ታመርቡጣዋ ይቺ ታመርቡጣዋ የቃል መጀመሪያም ሆና የማትመጣም፣ የቃል መካከል ሆና የማትመጣ፣ የቃል መጨረሻ ነው የምትመጣው። ወቅፍ ላይ ስናቆም ወዲያ ቀይረን እንቀራታለን ማለት ነው። ስንቀጥልሳ በሀረካዋ እንቀጥላለን ማለት ነው። ከዛ እያንዳንዳቸው ሀርፎቻቸውን ከመክረጃቸው እያወጣን መቅራት አለብን ማለት ነው። እሺ፣ ሌላው እዚህ ጋር ምንድነው? እነዚህ ሁለት ሶስት ሀምዛዎች አሉ። ሀምዛ አሊፍ ላይ ተቀምጣ ትመጣለች፣ ቁርአን ላይ ዋው ላይም ተቀምጣ ትመጣለች፣ ያም ላይ ተቀምጣ ትመጣለች። ምንድነው ስንቀራ በሀምዛ እንጂ በዋው ወይም በአያ ወይም በአ ብለን ልንቀራት አንችልም ማለት ነው። እዚህ ጋር አሊፍ ማለት ነው። ስለዚህ በሀምዛ ነው ምንጊዜም ቢሆን የምትነበበው ማለት ነው። ስለዚህ ምን ብለን እናመጣለን? ሀምዛ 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 ብለን በዚህ መሰረት እናነባለን ማለት ነው። ሌላው የቃል መጀመሪያ ሆነው የማይጣመሩ ሁሩፎች እዚህ ጋር ሰባት ሁሩፎች አሉ። የቃል አፏን የሁሩፍ እዚህ ጋር ፊደሎች ከመጀመሪያ ሆነው የማይጣመሩ፣ የቃል አልኩኝ ይቅርታ፣ መጀመሪያ ላይ ሆነው እዛ ደርስ ውሳኔ ላይ የማይጣመሩ ሁሩፎች የመጀመሪያዋ ይቺ ዛ ናት። ይቺ ዛ መጀመሪያ ሆና አትጣመርም። ሁለተኛ ሆና ግን ትጣመራለች ማለት ነው። ያኔ ከመጀመሪያ ሆና ከጎን ቅጥያ አይኖሯትም ማለት ነው። ሁለተኛዋ ሀርፍ ራ ናት። ራም እንደዚሁ ለምሳሌ የመጀመሪያ ሆና እንትን አትልም ማለት አትጣመርም። ሶስተኛዋ ደግሞ ይቺ ዳል ናት። ዳልም እንደዚሁ መጀመሪያ ሆና አትጣመርም። ይሄ መጀመሪያ የምላችሁ ምንድን ነው? ለምሳሌ እዚህ ጋር ጂም ዳል ስንል፣ ጂም ዳል ስንል ዳል ጂም ብላ ዳል መጨረሻ መጀመሪያ ላይ አትመጣም ማለት ነው። ጂም ዳል ስንል ማለት ነው። ሁለተኛ ሆና ግን ትጣመራለች ማለት ነው። እዚህ ጋር እንደገና ለምሳሌ ኾዛል ስንል ይቺ ዛል የመጀመሪያ ሆና አትመጣም። የመጀመሪያ ሆና እዚህ ጋር አትመጣም ማለት ነው። ያኔ ማለት ኸ ቦታ ላይ ዛል ተቀምጣ ማለት ነው። እሷ አትመጣም። ከዛ ይቺ ሀምዛም እንደገና ደግሞ ሀምዛም እንደዚሁ ምንድነው እሷም አትጣመርም ማለት ነው። እሷም አትጣመርም። መጀመሪያ ሆና ቅጥያም የላትም፣ አትቀጠልም ማለት ነው። እሺ፣ ሌላው ማነው? ሐርፍ ዋው። ይሄ ሐርፍ ዋውም እንደዚሁ እንደገና ደግሞ መጀመሪያ ሆኖ አይጣመርም። ለምሳሌ ምን ብለን እዚህ ጋር ለምሳሌ ምን እንላለን? ቆፍ ዋው፣ ቆፍ ዋው የምንለው ላይ ለምሳሌ ዋው ቆፍ ብለን መጀመሪያ ሆኖ አይቀጠልም ማለት ነው። ኢንሻአላህ አጠር አጠር አድርጌ 10 10 ደቂቃ ነው ግን ታብራራሁት። እያንዳንዱ ጥያቄ አወጣለሁ። ጥያቄውን ከኋላ ያወጣሁትን ጥያቄ በትክክል ስሩት፣ ይጠቅማችኋል።
የምታውቁት ታውቁታላችሁ። የምታውቁትን ብትሰሩት ለምን ለማያውቁት ሊገነዘቡበት ይችላሉ ማለት ነው። ሀለካ ይሄም ነገር እንደዚህ ያለ ነገር አለ እንዴ ብለው ሊገነዘቡበት ይችላሉ ማለት ነው። ያው ቅሪአቱን ደግሞ ኢንሻአላህ ጊዜ ስለሚያ እንትን ደቂቃው ስለሚበዛ በሌላ ጊዜ አብረን እንቀረዋለን ማለት ነው። ኢንሻአላህ ያለችኝን እውቀት ላካፍላችሁ ብዬ ነው። ብዙ ብዙ ነገር ይቀራል እዚህ ጋር ብዙ ብዙ ማብራሪያ ይኖረዋል። ያው ተማሪ በመሆኔ አንጻር የሚቀር ነገር ይኖራል። የሚቀረውን ራሳችሁ ሙሉት ማለት ነው። ስህተት አለው ደግሞ ያው አነሳደገ የእውቀት ማነስ ነው። ኢንሻአላህ ኡስታዝ ሳይሆን እኔ ለራሴ እውቀቴን ለማዳበር ለእናንተም ደግሞ ያለችኝን ነገር ያወቁትን ማሳወቁ ተጠቅማችሁ ዘንድ ያላካፍላችሁ ብዬ ነው። ተጠቀሙባት ማለት ነው። ይህንን ያክል ታወቃችሁ። ከዛ በኋላ ደግሞ ትራፊውን ከሌላ ቦታ ትሄዱ ትሉታላችሁ ማለት ነው፣ ታገኙታላችሁ። ወላኪን ግን በጣም የሚጠቅመን ነገር ቃኢዳቱን ኑራንያ በዚች መሰረት መቅራት አሁን በአማርኛው በዚህ መሰረት ተተማር ነው ህዴን አረበኛው ዘንዲያ የፈለግነውን ተጅዊድ ሙለኸስ በሉት፣ ተጅዊድ ሚፍታህ በሉት፣ ተጅዊድ ሙሰወር በሉት፣ በአማርኛው መጀመሪያ በቋንቋችን ተተማር ነው። በኋላ አረበኛው ዘንዲያ ስንሄድ አንድ ነገር ብቻ ነው የምንቸገረው። ያ ማለት አረበኛውን መረዳት ብቻ ነው። እንትኑንማ እናውቀዋለን፣ ተጅዊዱን እናውቀዋለን። የምንፈልገው አሁን ምንድነው? አረበኛው ላይ አረበኛውን ለመረዳት ነው። እና ስለዚህ አብዛኛውን ዘንድ ደግሞ ይህንን ቃይዳ እየተማራችሁ ምንድነው የጀማል ሙሐመድ መጽሐፍን ጀዛውን አላህ ይክፈለው፣ በጣም ምርጥ መጽሐፍ፣ የእሱ መጽሐፍ አጋዥ መጽሐፍ እሱ ይረዳችኋል ማለት ነው። ከዚያ የቀረ ቀጣይ የሚሆነው አደርሱ ሳሊስ ነው። ይህ ቀጣይ ደርሳችን ኢንሻአላህ በስነ ስርዓት ተከታተሉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።